እስቲ ማርያም ሙቻለሁ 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 የሚለው ዘፈን እኔ ነው ስገዛ ቆይቻለሁ። ገበያውን ጨርሻለሁ። አሁን ደግሞ ወደ ሱቅ እየሄድኩኝ ነው። አንድ ሱቅ አለን እዛ እኛ ሱቅ ለመሄድ የቤተሰብ ሱቅ አለ እዚህ እና ሲቀጥል ደግሞ ሰዎቹ ግራ ሊጋቡ ስለሚችሉ ላላወራ እችላለሁ። ግን የሚፈጠረውን reaction እናንተ እንግዲህ አብራችሁ ቆዩ። ምን ሊገጥመኝ ይችላል አላውቅም።
50 ብር፣ 50 ብር።
አንድ ኪሎ ነው።
አዎ፣ 1 ኪሎ 50 ብር።
ግማሽ አድርግልኝ።
እሱ 10 10 ብር።
10 ብር ነው።
አዎ።
አንተ ደግሞ ሳቀንስ።
ይኸው ቀንሼ ነው። ደንበኛ ነኝ።
ሰላም ሰላም፣ ጤና ይስጥልኝ ወደ ፈንድሻቱ ቤተሰቦች እንደምን ሰንብታችኋል? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ዛሬ እንደምታዩኝ በጣም ተቀይሬያለሁ አይደል?
ተቀይረሽ።
እና ውድ ቤተሰቦቼ ዛሬ የት ነኝ መሰላችሁ? ደብረ ኤልያስ ነኝ። ደብረ ኤልያስ ካወቃችሁት ምናልባት የምታውቁት ኖራ ትችላላችሁ፣ ላትኖሩም ትችላላችሁ። ከደብረ ማርቆስ ዝቅ ብሎ ወረዳ ከተማ ነው። እዛን ያለሁኝ እና ዛሬ ምንን አስመልክቼ መሰላችሁ? የገጠር ልጆችም ትኖራላችሁ፣ የከተማ ልጆችም ትኖራላችሁ። ድሮ ስታድጉ እንደዚህ ቅንባ ተሸክማችሁ ገበያ ሄዳችሁ ዋጋ አድርጋችሁ የመጣችሁ ትኖራላችሁ እና የናፈቃችሁ በተለይ ውጭ ሀገር የምትኖሩ ቤተሰቦቼ ማለት ነው። እና ደግሞ አገር ውስጥ ያላችሁም ከገጠር ወጣችሁ ወደ ከተማ የገባችሁ ይህንን ዓለም የረሳችሁ ትኖራላችሁ። እሱን ለማስታወስ ፈልጌ ነው። እናቶቻችን የሚያደርጉትን ዛሬ በቅርጫት እናቶቻችን የሚያደርጉትን የዋጋ አደራረግ በቅርጫት ይዤ ዋጋ ገብይቼ ልመጣ ነው። አብራችሁኝ ቆዩ። ደስ እንደሚላችሁ ተስፋ አደርጋለሁኝ። የናፈቃችሁን ነገር አሳያችኋለሁ። የሀገራችን ባህላችን ላለመርሳት ነው። ሱሪ እየለበስን ምናምን፣ አጭር ቀሚስ እየለበስን ምናምን ከተማ እናደርጓለን። አሁን የፈለኩት የገጠሩን ባህል ማሳየት ነው። የናፈቃችሁም ይኖራል። እንደኔ እኔ በጣም ናፍቆኛል፣ ደስ ነው የሚለኝ። በዛውም የናፈቁኝን ህብረተሰብ አይቼ ዋጋ ከነሱ ጋር አድርጌ የሚያውቁኝ ሰዎች ምናምን ካሉም surprise ያደረኩኝ አብረን እስኪ እንግዲህ ምን እንደሚሉኝ የሚያውቁኝ ሰዎችም አብረን እናያለን። አብራችሁን ቆዩ። ውድ ቤተሰቦቼ ወደ ገበያው እየደረስኩ ነው። እንደነገርኳችሁ የወረዳ ከተማ ነው፣ ትልቅ ከተማ አይደለም። እና ያው ወደ ገበያው ልገባ ነው። ውስጥ ስገባ በደንብ የምናገረው ድምጽ ላይ ይሰማ ይችላል። ሲቀጥል ደግሞ ሰዎቹ ግራ ሊጋቡ ስለሚችሉ ላላወራ እችላለሁ። ግን የሚፈጠረውን reaction እናንተ እንግዲህ አብራችሁ ቆዩ። ምን ሊገጥመኝ ይችላል አላውቅም። ያው የሚያውቁኝ ሰዎች ይኖራሉ። የሚያውቁኝ ሰዎች ግራ ይጋባሉ። አሁን ደግሞ አጋጣሚ አንድ ልጅ አግኝተን በጣም ግራ ተጋብተን አንቺ ምንድን ነሽ እያለችኝ ነበርና እንግዲህ ስልኬንም እንደማይነጥቁኝ ተስፋ አደርጋለሁ። ብዙ ነገር ላላወራ እችላለሁ። እንደምታዩኝ ቢሰፋኝም ምን ቢለኝም የተውሶ ነገር ሁሉ ተለምኖ የመጣ ልብስ ነው ሁሉ ነገር። ያው ግን እናንተን ለማሳየት ስል የማልሆነው ነገር የለም። አብራችሁን ቆዩ። እንግዲህ ደስ እንደሚላችሁ ተስፋ አደርጋለሁ። ሁሉንም ተከታተሉ።
50 ብር፣ 50 ብር። አዎ፣ 1 ኪሎ 50 ብር።
ግማሽ አድርግልኝ።
አይዟችሁ።
ሁለት ግማሽ ግማሽ።
ይኸው። አዎ።
እዚህ አድርጊው እዚህ።
ይሄ ብቻ ነው። ሌላ ቲማቲም አለ፣ ጎመን አለ። እሱ 10 10 ነው። አዎ።
አንተ ደግሞ ሳቀንስ።
ይኸው ቀንሼ ነው። ደንበኛ ነኝ። አዎ።
ደንበኛ ነኝ ብዬ ታውቀኛለህ።
አይ ይኸው እዚህ በገበያው አውቅሻለሁ።
ይኸውላችሁ ገበያ እንደዚህ ነው ዋጋ። የትም አይቶ የማያውቀው ሰው ደንበኛ ነኝ።
አንድ ይችኛዋን ያዣት። አዎ።
በቃ ይበቃኛል።
ቲማቲም አትፈልጊም?
ቲማቲም ሸጋ ነው።
ሸጋ ነው።
ልጆችን አያማቸውም?
አያማቸውም።
የአዲስ አበባ ነው።
ሆዳቸውን ያማቸው።
ሸጋ ሸጋው ቀይ ቀይ ነው። ስንት ብር ነው?
ኪሎ 50 ብር፣ ግማሽ 25። ግማሽ ሆነልሽ?
50 ብር ነው።
አዎ። ግማሽ ሆነልሽ? አቤት። እነሱ 20 ብር።
ግማሽ ግማሽ ነው።
እሺ።
አይቼ ሸጋ ከሆነ እጨምራለሁ። ሌላ
እሺ።
ግን እየቆጠርከው ነው የምታደርገው?
አዎ፣ ደንበኛ ነኝ።
ለበስ አድርጎ እስኪ እንዳይወስድ ሰው እንዳይወጣብኝ።
እሺ። ቀይ ስር አትፈልጊም ማለት?
ቀይ ስር ሌላ ምንድን ነው? ጨረሽ? ምን ቃሪያስ?
ቃሪያ የለም።
በቃ እሺ ነይ።
አይደለም። ሌላ ምን ያስፈልጋል? ቀይ ስር ትፈልጊያለሽ?
ጨረስኩ። ሂሳቡን ንገረኝ።
ሂሳብ 50 ብር፣ 50 እና ጎመን 60፣ 75 ብር፣ 60 እና 20 75 ብር፣ 85 ብር።
85 ብር ነው።
አዎ።
እንትኑ 50 ብር፣ ይሄ ካሮቱ።
ካሮቱ 50 ብር፣ ቲማቲሙ 25 ብር፣ 75 ብር፣ 10 ብር ጎመን።
75 ብር። እሺ፣ 85 ብር።
ደንበኛ እንትኝ።
ችግር የለውም ጋሽ፣ ይመጣል። የሚጣፍጥ ከሆነ ይጥማል የለ?
አዎ፣ ይጥማል።
እሺ፣ ያማል ትንሽ። ይሄ ገመዱ ቀጭን ሆኖ ነው መሰለኝ።
15 ብር ነው።
ዋጋ ጨምረህብኝ ከሆነ ግን እንዳደራ።
አልጨመርኩም። ደንበኛ እንትን አስተያየት አድርጌ ነው። መልሱ 115 ብር ነው።
115 ብር ነው።
አዎ። ጨርሰናል። ቻው፣ መልካም ውሎ።
አሜን። አንቱ ቃሪያው ስንት ነው? የአስር የለም?
እየቆጠረ ነው እዚያ።
ደግሞ በስሳ ነው ያ ሌላ ትልቅ ያምጡልኝማ። ትልቁን ያምጡ። ሌላ የለም?
ይሄን ያለ ይሄ
ፊታ ፊታ እንዲታይሽ አንጸባረቀ ይታያል። እዚያ እንደሱ
ጨመረ።
ስንት ነው? ወዳለች አብሬ ልቀረጥ።
75 ብር ነው አይደል? ስንት ብር ነው? 60፣ 70፣ 80፣ 5 ብር።
ጨመር ያለ ብር ያዥ እንጂ አንቺ እንደው ጨመር ያለ ብር ያዥ እምላት ቀረጣው ላይ።
ተቀረቢ እንግዲህ።
ደግሞ ሲያምርባት የምር በጣም ነው ያማረብሽ። ማርያምን።
ገበያ አለሁ አላየሁም። ነን እማዬ አቱ
ወደ ላይ እስኪ ነጋዴ ናቸው ወይ?
ነጋዴ ናቸው። እንደዚህ ትከሻዬን እስከሚያመኝ ድረስ እናንተ ነጋዴ ናችሁ አይደል? እኛም እኮ ከጌሾ ከጓሮ ነበረ በሰሞን ደርቆብኝ ነው እና ገቢ ነው እንኳን።
በቃ ላቁመው ላቁመው።
አይ ችግር የለውም። ቆይ ምን እናድርግ?
ወደ ከዚህ በኋላ ወደዚህ ወደ ላይ ቪዲዮ። በቃ ላቁመው ላቁመው።
አይ ችግር የለውም። ቆይ ምን እናድርግ?
ወደ ከዚህ በኋላ ወደዚህ ወደ ላይ ቪዲዮ።
አይ ማየትማ ከአርባ ምንም አለ እኮ።
ካለ መኖር ይኖራል። አኮታቱን ነው እንጂ ብዛቱን ነው እንጂ መኖር ይኖራል። የእጅ
እንግዲህ የምታውቅሽ ሴትዮ ናት፣ እሷ ናት ብዬ ነው እንጂ እኔ አላውቅም ዋጋውን። ነው እና እንደው ከ50 እንኳን አይሆንም።
ያው ማን ሰው ይታዘብ ተሰባ ተሰባ ነው የሸጠው። እንደ እድላቸው
ያዋጣል ከ50 ከ60 አይደል? እና እንጠይቃለን።
30 30 እና ሁለት ነው የሚይዝ አንድ ይዛለሁ ደግሞ።
ሰው ጭምር ሳትገቢ እሷ ምንም አድርገን የሚሰጥሽ
260 ነው እንዴት ያለች እና ብር ይጎላል።
ችግር የለውም።
ሲሰጣ እንትን ነው እንደው የሚበርዛት አይደለም ይሄ።
ኩታውን እንትን ነጠል አድርጊና
አንቺ ብትፈሪ
አልታሰረም። ሌላም እገዛለሁ፣ ጨምራለሁ። ስንት ብር ነው? አንድ ማዳበሪያ ነው ሁለቱ ስንት ብር ነው? ማዳበሪያ ይሞላል ግን እስኪ እንየው እስኪ። ቆይ አቁም። ውድ ቤተሰቦች እዩት፣ እንደምታዩት ነው እንግዲህ በጣም እየገዛዛው ነው። ሁሉንም የሚገዙትን ዋጋ ብር እየገዛውኝ ነው እና በጣም ነው ማለት ነው የእውነት ደረቴን እዩት። እግዚአብሔር እንዴት አድርጌ ነው ደረቴ ሊፈነዳ ነው፣ ሊፈነዳ ነው። እና በጣም አዝናለሁ። እናቶችን አባቶቻችን፣ እናቶቻችን አባቶቻችን እንኳን ተሸክሙ እንደዚህ፣ እናቶቻችን ግን በጣም አዝናለሁ። ለካ እንደዚህ ሆናችሁ በጣም ብዙ ነገር ተሸክማችሁ ዋጋ የምታደርጉት። እና አልጨረስኩም፣ አብራችሁን ቆዩ። እና እዩትማ እንግዲህ መከራ ነው። እግዚአብሔርን ክብር ለእናቶች፣ እንደዚህ ተሸክመው ዋጋ ለሚያደርጉ ክብር እንስጣቸው። በማርያም እንዴት እንደሚያምር ይሄ ትከሻዬ ሊፈነዳ ነው። በእግዚአብሔር ነይ ውይ፣ ቤት እደርሳለሁ ወይ አላውቅም። በቃ እንግዲህ ውድ የፈንድሻት ቤተሰቦች እስካሁን ድረስ በቆያችሁት ቆይታ ዘና እንዳላችሁ ተስፋ አድርጋለሁ። ወይም የናፈቃችሁን ነገር እንዳያችሁ እርግጠኛ ነኝ። ውስጥ ላይ ለማውራት ብዙ ስለማይመች ያው አሁን እንግዲህ ይህንን የምታዩትን ሁሉ ስገዛ ቆይቻለሁ። ገበያውን ጨርሻለሁ። አሁን ደግሞ ወደ ሱቅ እየሄድኩኝ ነው። አንድ ሱቅ አለን እዛ፣ እኛ ሱቅ ነው የምሄድ፣ የቤተሰብ ሱቅ አለ እዚህ እና እዛ ነው የምሄድ። አሁን እነሱን እንግዲህ እንደዚህ ሆኜ ሲያዩኝ እንደሚሉኝ አላውቅም። እስኪ አብራችሁ አብረን እንሂድ። በእርግጠኝነት ያው መጀመሪያ ላያውቁኝ ይችላሉ። ካወቁኝ በኋላ ደግሞ ምን እንደሚሉ እስኪ አብረን እናያለን። የሚፈጠረው ሁሉ እናያለን። እንግዲህ በጣም ከባድ ነው፣ በጣም ከባድ ነው። ያው አመጣዋለሁ ብዬ ቃል ገብቼ ስለመጣሁ መጣት ስለተቸገርኩ ነው እንጂ እንዴት እየሄድኩ እንደሆነ ልነግራችሁ አልችልም። ይህ ትከሻዬ ምናምን አሞኛል። ካሜራማን በደንብ ቀርጾ ቢያሳያችሁ በተለይ በጣም አሪፍ ነበር። አሁን ተደብድቧል በኩታ በነጠላው ማለት ነው። እና ያው አብራችሁን ቆዩ። ደርሻለሁ ውድ ቤተሰቦቼ። ሊያፈጡብኝ ሊያፈጡ አይተውኛል። በቃ አይ ነቅተውብኛል መሰል። አንቺ ማስክ ላረግ ነበር እኮ፣ እንዳትወድቂ እንዳትወድቂ። ማስክ ላረግ ነበር።
አባባ ይቅር።
ሂጂ ስሪ። ደህና ራሳቸው ነው። ደህና ዋላችሁ። እንትን አለ፣ የማሽላው ዘር አለ። የእንትን ጓሮ የሚዘራ።
ጓሮ የሚዘራው በቆሎ አለ።
በቆሎ አይደለም፣ የሽንኩርት ዘር ልል ነው።
የሽንኩርት ዘር ነው። አለ፣ ቀይ ስርም አለ፣ የሽንኩርት ዘርም አለ።
እሺ።
ገቢ ነኝ።
ደህና ነህ?
እግዚአብሔር ይመስገን።
ሰላም ናችሁ? እናንተ እዚህ ላይ ትንሽ ታስቀምጡልኝ ነው።
ያስቀምጠው አውርዷል።
ትከሻና በዝቶብኝ።
አመመሽ?
እንዲያው ታወርደኝ እኔ ኧረ አንተ ቆይ እስኪ።
አብዝተው ወይ አብዝተዋል፣ ማዘር አብዝተዋል።
እሺ አይልም።
ቀስ ብለው አውርደው።
ይህ ቆይ እንዴት ተው በቃ። ማን
እሺ፣ ኑ ኑ እንስቶት
ወረዲያ ትከሻ
ደክመዋል።
እወቁኝ።
አሁን ተው ተው፣ አውርድ። ምን ታዘዝ ማዘር?
ዘር።
ዘር በቆሎ ዘር ነው።
ኧረ እሱንስ።
እንዴ አንቺ ማንሽ? እኔ እንዴ? ኧረ surprise! እንዴ ኧረ ቅርጨት ቅርጨት፣ ኧረ ቅርጨት!
ምን ሆነሽ ነው? ምን ነክቶሽ ነው?
እንዴ ኧረ አግብታ ነው? ኧረ ገጠር ተድራ ነሽ።
እኔን ያወቅሽ
ባሻልሽ።
ዋ።
የገጠር ሰው ነው የመሰለህ እንደው ልክ ነህ፣ እንደው
ዋ አዎ፣ ገጠር ነው ማግባት ያለብሽ።
Artificial።
እዛ ነው ማግባት።
ግን በዓለም ላይ በምጠት አላሸሽም።
ኧረ ትከሻ ያለ ኧረ ትከሻ።
አይ አይዞሽ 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 አይዞሽ።
አንተ ምኑ ነው የሚሸጥለው?
ውሃ እንስጥሽ። ይሄ መርዙ ነው መርዙ። ውሃ እንስጥሽ። እንኪ እስኪ ውሰጂው ይሄንን።
አትበል እኮ።
ባለ
ኧረ ተጫወቱብኝ እናንተ ተናግራችሁ ነው። ውድ ቤተሰቦች እንግዲህ እንደምታዩት ነው። የእውነት ማርያምን እዘኑ፣ እግዚአብሔርን ለእናቶች እዘኑላችሁ። እንግዲህ እና በቃ ይኸው እኔ ለማሳየት ብዬ ነበረ፣ ግን የምር በጣም ነው የደከመኝ። በጣም ለማድረስ ያው ስወጣ ስላያችሁኝ ስገባ ማየት ስላለባችሁ ነው እዚህ በር መጥቼ የቀረጽኩት። እኔ ነኝ ይዤ የመጣሁ ተመልሼ ማለት ነው። ከተማ ነው ግን በቃ ደርሼ እስክመለስ ገዛዝቼ ምናምን እስከመለስ እንዴት እንደሆንኩኝ ፈጣሪ ነው የሚያውቀው። እና በጣም ከባድ ነው። በጣም በጣም ከባድ ነው። በቃ መልካም ቆይታ። ገብቼ ልረፍ። እሺ፣ ቻው።
Bye.
ተለጥቋል። ማርያምን እዚህ ላይ ቆይ።
ያዝላት እንጂ።
ኧረ ማርያም ማካበድ ማን ያለ ደግሞ እንደዛ እያየሽኝ እያየሽኝ።
ያዝላት እንጂ።
ቆይ ላውርዶ።
ኧረ ጊዜያቸው አትይ።
ቆይ ዝቅ ዝቅ። እስቲ ማርያም ሙቻለሁ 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 የሚለው ዘፈን እኔ ነው። እንግዲህ በጣም ከረጅም ጊዜ በኋላ እንደምታዩት ከብዙ ድካም በኋላ ጨርሻለሁ። አሁን ቤት ገብቼ አርፍ ብያለሁ። ጥየዋለሁ ያስኩት ሁሉ። እንግዲህ ያው የጎጃም ባህላችን እንዳይረሳ ጠላ በዋንጫ እየጠጣው ምሳችንን እየበላን እንሰነባበታለን። በባዶ ሆዴ ጠላ ጠጣሁ። እንግዲህ እሺ፣ ይሄ ምንድን ሽምብራ ሽምብራ ቅመሱ ብሎ። አይ የፍሬ ደግሞ ታሪክ ላሳያችሁ እና ቀቀው ከነቀው ላሳያችሁ እንዴ። በቃ ዝሮ ዝሮ ቸው በቃ እወዳችኋለሁ። Like፣ share፣ subscribe ማድረግ እንዳይረሳ። ይህን ቪዲዮ በጣም ብዙ ሰው እንዲያዩ እፈልጋለሁ። Share አድርጉልኝ፣ subscribe አድርጉ። ውድ ቤተሰቦች በሌላ ቪዲዮ እስከምንገናኝ መልካም ጊዜ። ከቻልኩ እንደዚህ የገጠር ነገሮችን ባሳያችሁ በጣም ደስ ይለኛል። በሌላ ቪዲዮ እስከምንገናኝ በጣም አመሰግናለሁ። መልካም ጊዜ። ቻው።